አይሰማም ሀቡ?
ቆይ አንዴማ። የሚመካ።
ወይ ወሬሽን ጨርሽ ብዬ ነው እኔ ውድ።
Okay, ጨርስ። Yes.
Let me call Daddy.
He's driving. I cannot call him. They are coming, okay?
ከትውውቃችን ልጀምር አይደል?
አዎ።
ከ first day.
Yes, please.
ከጎንደር የሚባል ክፍለ ሀገር ነው የተዋወቅነው እና የአጎቴ ልጅ፣ እኔ የጎንደር ልጅ ነኝ እና የአጎቴ ልጅ ከትግራይ ክልል የጎንደር ዩኒቨርሲቲ ተማሪ ሆና መጣች እና እኛ ጋር just family ነች። የግቢ ተማሪ ስለሆነች በጣም እኔ ጋር ደግሞ በእድሜም ስለምንቀራረብ በጣም እንግባባለን። የአጎቴ ልጅም ነች፣ ጓደኛዬም ሆነች እና boyfriend አላት እሷ እና boyfriend ዷ ስልክ ላከላት ከአዲስ አበባ እና እሱን ስልክ ልንቀበል አብረን የእሱ ጓደኛ ነው ይዞላት የመጣ፣ ልናገኘው ሄድን፣ ስልክ ልንቀበል ማለት ነው።
እሺ።
ከዛ ስልኩን ተቀብለን በቃ እንዳየሁት ልቤ ስንጥቅ ነው ያለው። በቃ ያኔ ነው just እኔ ከዛ በፊት እጮኛ ነበረኝ በቤተሰብ ገና 10ኛ ክፍል ተማሪ ያለው ማለት ነው። እና በቃ ሳየው ደነገጥኩ። በጣም ነው የሆነ ነገር የተሰማኝ። ፍቅርን ለመጀመሪያ ጊዜ የማውቀው ያኔ ነው። ከዛ በፊት እጮኛዬን just በቤተሰብ ነው የመጣ እንጂ ፍቅር አልያዘኝም። ከዛ በቃ ሰላም ብለነው ምሳ ጋብዞን ምናምን ስልኩን ተቀብለን ስንወጣ የሆነ ቆርጠጥ ያልኩ ነገር ነኝ እንዳንቺ፣ አፍንጫ surgery እሰራለሁ፣ ሐኪም ነኝ። ሀቡ ይሰማል?
ይሰማል ማሪ። Headphone አድርጌ እኮ ነው የሄድኩት። እንዳንቺ ጎማዳ ነኝ፣ እንዳንቺ ቆርጥርጥ ያልኩ ነገር ነኝ። አፍንጫ surgery እሰራለሁ አለኝ። ቀጥይ።
ምናምን አለኝ፣ ፎገረኝ እና በቃ ጎንደርን ታሳይኛለሽ ምናምን አለኝ። እሺ ብዬ ምሳዬን በልቼ ምናምን ሄድኩ ወደ ቤቴ። ከዛ ስልኬን ከአጎቴ ልጅ ተቀብሎ ደወለልኝ። 11 ሰዓት አካባቢ ደወለልኝ። ተገናኘን፣ ሄድኩኝ። ጁስ ጋበዘኝ ምናምን እና በቃ ሀገር ታሳይኛለሽ ምናምን አለኝ። እሺ ብዬ ታክሲ ሲያስይዘኝ እንደዚህ ጉንጬን ቁንጥጥ አድርጎ ሳመኝና ቻው ምናምን ብሎኝ ተለያየን። ይህ ሰውዬ እኔን የተሰማኝ ነገር ተሰማው ምናምን ብዬ እኔም በቃ በጣም ደስ ብሎኝ ቤት ሄድኩኝ። ከዛ በቃ ማውራት ተጀመረ። እሱም ገና graduate አድርጎ ወደ ሁመራ የሚባል አካባቢ ስራ ጀምሮ ነበረ። በቃ በስልክ በጣም እናወራለን። በቃ እኔ እንዳየሁት ነው የወደድኩት። በጣም በጣም ከምነግርሽ በላይ መልከ መልካም ነው እና ፍቅር ያዘኝ፣ ፍቅር ያዘኝ። በቃ ማንንም አልሰማም። በቃ በየቀኑ ሳላወራው ሳላገኘው ምናምን አልውልም። እሱ በጣም እንደዚሁ እንደዋውላለን። እኔ ከጠፋው እሱ በየቀኑ እናወራለን እና ከዛ ከረዥም ወሬ በኋላ መጣ። Almost 3 ወር 4 ወር ስናወራ ቆይተን መጣ። እንዲህ በቃ ከዛ መገናኘት ጀመርን። በደንብ በቃ serious አደረግነው ጓደኝነታችን ምናምን እና በዚህ መሀል ቤተሰቦቼ በጣም በ especially እናቴ በጣም ተቆጣችኝ። የተቆጣችኝም ያላን ስንመጣ ጮኛ አለ፣ ትምህርቴን እስክጨርስ 10 እስክፈተን ነው የሚጠብቀኝ እና ስልክ አስገዛሁት። የእጅ ስልክ ገዛልኝ፣ ካርድ ይሞላልኛል። እሱ በገዛልኝ ስልክ እሱ በሚሞላው ካርድ እዚህኛው ጋር ነው የማወራው። ሙሉ ሌሊት ማለት ትችያለሽ። በቃ የሚገርም የፍቅር ጊዜ አሳለፍን በስልክ ማለት ነው። ከዛ 10 ስጨርስ ክረምት ላይ እናቴ ቀለበት ትሰራለችኝ። ተፈትኜ ውጤት ሳይመጣ ታላቅ ወንድሜ አይቻልም አለ። መማር አለባት፣ ልጅ ነች፣ መማር አለባት። ቢያንስ ውጤቷን እንይ፣ ማያስተምራት ከሆነ ምናልባት አለ። ከዛ ውጤት መጣና preparatory ገባሁ። Preparatory ገባሁኝ። በቃ ጠብቃታለሁ አለ ጮኛዬም። ይኸኛውን እናቴ በቤት ስልክ ሳወራ ምናምን ነበር የተወሰነ የባነነችብኝ፣ የቆመ ነው የመሰላት። እዚህ ጋር ግን እናወራለን አላቆምንም እና እንደዚህ በስልክ እየሄደ እየመጣ ምንም ሌላ ነገር የለንም፣ ሌላ ነገር አልጀመርንም። በወሬ ብቻ 2 አመት ቆየን። ጮኛዬም አለ፣ ካርድ ይሞላል ምናምን እና ያው በቤተሰብ ነው የመጣ እንዳልኩሽ። መጨረሻ ላይ ውጤት ሁለተኛ አመት ሆንኩና ሁለተኛ አመት እየተማርኩኝ በቃ ጥሩ እንትን ላይ አልነበርኩም። ውጤት ተበላሸብኝ፣ re-exam ሆንኩኝ። እንደገና ተፈትኖ እንትን ማለት ማለት ነው። ከዛ አስተምራታለሁ እኔ ከፍ ያለና ሂጮኛ ኮሌጅ ትምህርት ቤት ጀመርኩ። Pre ውን አቋርጬ ማለት ነው፣ preparatory አቋርጬ ኮሌጅ መምህራን ኮሌጅ ትምህርት ጀመርኩ። ከዛ መምህራን ኮሌጅ ሊያስተምረኝ እጮኛዬ የመጀመሪያ ሰሚስተር ከፍሎ ምናምን፣ ታላቅ ወንድሜ አሁንም no ነገር አስተምሪያት ምናምን ብሎ ነፃነት ማጣት የለባትም እች ልጅ፣ ቤተሰቦቿን እኛ ማስተማር ያለብናልና ታላቅ ወንድሜ ራሱ መክፈል ጀመረ። ከዛ እዚኛው ጓደኛዬ ጋር በቃ በጣም ጥሩ እንትን ውስጥ ስለገባን ወደ ቤተሰብ ሽማግሌ ላክ፣ ቀለበት እናድርጋለኝ። እሺ ላክ አልኩት። ሽማግሌ ሲልክ እናቴ በቃ እብድ ሆነች። ይሄኛውን ልጅ እኛ ቃላችን አልፎ አንቺም እሺ ብለሽ ደግሞ በሰዓቱ ተጠይቄ እሺ ብያለሁ። እንደዚህ እንደዚህ አይነት ሰው እንደዚህ እያለ ነው ምናምን ተብዬ እሺ ብየዋለሁ። ግን አላውቀውም detail ልጁን በደንብ ሳላውቀው እንዲሁ እናቴ በጣም ከ7 ዓመቷ ጀምሮ ነው ምድራት ምናምን ስትል ስለነበር እንዳገባ ስለምትጓጓ ለእናቴ ፍላጎት ነው ጮኜን እሺ ያልኩትኝ። እና በመሀል እዚኛው ጋር ፍቅር ያዘኝ። በጣም ከምነግርሽ በላይ ነው treat የሚያደርገኝ። በጣም በቃ ፍቅር ከወሬ ምክር፣ በቃ ከአእምሮሽ የማይጠፉ ነገሮች ነው የሚናገርሽ የሚያወራው። Everything ሲመጣ የሚያሳየኝ አክብሮት ምናምን እና በቃ በጣም ከሚገባ በላይ ወድጀው ሽማግሌ ሲልክ እናቴ በጭራሽ አይሆንም አለች። ልትማር ነው፣ እጮኛ የነበረኝን ልትማር ተብሎ ነው እጮኝነቱ የቀጠለ። ቤተሰብ እንምከርበት ብለው ሽማግሌዎችን ልከው ቤተሰቦቼ አይ እኛ ልናስተምራት ነው፣ ከዚህ በፊትም ሌላ ጥያቄ block ያደረግን እና ትማራለች፣ ትምህርቷን ትጨርሳለች፣ አይቻልም ተባሉ። እኔ ወደዋለሁ ይሄ ልጅ፣ እሱም ይወደኛል። በቃ እንደዛ ቤተሰቦች ይከልክለው ሌላ አንድ አመት እንደዚሁ በወሬ ይመጣል፣ በ2 ወር በ3 ወር ይመጣል፣ ጋብዞኝ ምናምን የሆነ ነገር በቃ ደስ የሚል ተጫውተን ጊዜ አሳልፈን ይሄዳል ምናምን። ከዛ በቃ የሆነ ግንኙነት ስንጀምር አይነት ነገር አለኝ። እኔ ፈራሁ። ቤተሰቦችን ጠይቄያለሁ። እኔ future ነው የምፈልግሽ። ቤተሰቦችን ጠይቄያለሁ፣ እምቢ ብለው ነው እና ለእኔ የምትሰቢልኝ ምናምን አይነት ነገር ውስጥ ገባን። ከዛ በቃ ተጣላን፣ በዛ ምክንያት ተጣላን። አልቻልኩም፣ እሱን መጣላት አልቻልኩም። በጣም ወድጀዋለሁ እና ጓደኞችም የኔ ጓደኞችም እኮ normal ነው ምናምን አሉኝ። እሱ ጋር ሌላ ነገር ውስጥ ገባን፣ ሶስተኛ አመታችን ላይ ማለት ነው። ይሄኛው ጮኛዬም አንዳንድ አሉባልታ ወሬዎችን ምናምን እየሰማ እየደበረው እየደበረው የሆነ ክፍተት ተፈጥሮ ነበረ። Especially እሱ የቤተሰብ ፍላጎት ነው እንጂ እኔ እንትን አልነበረኝም ስለ እውነት። ከዛ ሌላ ነገር ውስጥ ገባሁ እዚህኛው የምወደው ጓደኛዬ ጋር። ከዛ በቃ ትምህርቴንም እንትን ማለት አልቻልኩም። የኮሌጅ ተማሪ ነበርኩ። ከ practice ወጥቼ ምናምን ልመረቅ አንድ አመት ቀርቶኝ እንትን አላልኩም። ትምህርቴንም መቀጠል አልቻልኩም። እሱም ተቀይሮ ወደ አክሱም ሄደና አክሱም ነይ አለኝ። አክሱም ነይ፣ አክሱም አስተምርሻለሁ ምናምን፣ ቤተሰብም ፈቃደኛ ያልሆኑትኝ just ነገ ሲመችሽ ጥሩ ኖሮ ስትኖሪ አይደብራቸውም እኛን ይመስላሉ አለኝና ልሄድ ተነሳሁ። ትምህርቴንም የሆኑ የተበላሹብኝ ውጤቶች ነበሩ። ማለት እንደገና 6 ወር ተምሬ አስተካክዬ መቀጠል ምናምን እችላለሁ፣ ግን እንደዛ አይነት interest አልነበረኝም በሰዓቱ። ቤተሰብ አልሰማም ምናምን፣ በቃ ከሱ ውጭ ማንንም ሰው አልሰማም። ከምነግርሽ በላይ በቃ የሆነ አይንን ጭፍን አድርጌ ፍቅር ውስጥ ገብቻለሁ እና ሄድኩ ተከትየው። ያኔ እናቴ ጋር የመጨረሻ ተጣላን። በቃ እሄዳለሁ ስላተኝ አትሄጂም፣ የመጨረሻ በቃ እናቴ እንደዚህ ስትሆን አይቻት አላውቅም አለ፣ እያለቀሰችብኝ ምናምን እምቢ ብዬ ሄድኩኝ። አክሱም ሄድኩ እሱን ተከትዬ አክሱም ሄድኩና በቃ ሁለት ክፍል ቤት ግቢ ውስጥ ተከራይቶ አንዳንድ እቃ ማዘዝ ጀመርን፣ ኑሮ ጀመርን። በይ እቃዎች አዘን ቤት ሰፋ ያለ ቤት ተከራይቶ ሁለት ክፍል እቃ አዘን ምናምን እየኖርን ምግብ የምታበስልለት ተመላላሽ ሰራተኛ አለች እና ታቁም ስለው አይ ለምን አንቺን ምግብ አብሳይ ላደርግሽ አላመጣሁሽም፣ በቃ አንቺ መማር አለብሽ ወይ የሆነ ነገር ከፍትልሻለሁ ትስራ አለኝ። በዛ ተስማምተን ቤት መዋል እንደሌለብኝ ተስማምተን አክሱም ዩኒቨርሲቲ መምህርም ነው ሐኪምም ነው፣ በትርፍ ሰዓት የሚሰራላ። አንድ class አስተምሮ የሚገርምሽ 10 ደቂቃ ምናምን 15 ደቂቃ ሁለተኛ class እስኪገባ ባለው gap ቤት መጥቶ አይቶኝ ምናምን በቃ ነው የሚመለሰው። እና ለምንድን ነው በየደቂቃው የምትመላለስ ስለው እንዴ እኔም ብለሽ መጥተሽ ምናምን ነው የሚለኝ። በጣም ከምነግርሽ በላይ expect ያደርገኛል። በጣም ነው የሚቀበለኝ። ምንም እንከን አላወጣለትም በሰዓቱና ሀቡ አታመኝም። እኔ ለሰው ሳወራ እውነት ለራሴ ራሱ አይመስለኝም። ያ ያለፈ ጊዜ ሸሚዙን ፈትቶ ነው እግሬን አጥቦ በሸሚዙ ነው እንደዚህ የሚያደርቅልኝ የሸሚዙን ቁልፍ ፈቶ እና በቃ እኔ ከሱ ውጭ ህይወት ዓለም ምናምን ያለ አይመስለኝም ነበረ። እንደዛ አይነት ፍቅር ውስጥ እያለን እኔ እናቴ ትግራዊት ነች እና ጎንደር ተወልጄ ባድግም እሰማለሁ ቋንቋ እና የተከራየበት ግቢ ሴትየዋና እቺ ምግብ የምታበስል ልጅ በትግርኛ ያወራሉ። እና ወይ ጉድ እኔ እኮ እንደዚህ አድርጌ ቤት አስተካኪ ሚስቴ ልትመጣ ነው ምናምን ሲለኝ የልጆቹ እናት መስላኝ ምናምን ትላለች። እና በቃ ጆሮዬ ላይ ጥልቅ አለ። ቤት ሁኜ ወጣሁ። ምንድን ነው የምትይው አልኳት። ኧረ ምናምን አለች፣ ደነገጠች። ቋንቋ ምሰማ ስላልመሰላቸው ነው እነሱ በትግርኛ የሚያወሩት። እና ኧረ ምንም አይደለም ስለ እሱ አይደለም ምናምን ስል ነው ሰምቼሻለሁ እና ንገሪኝ ስላለኝ በቃ ኧረ እባክሽ እኔ ስራዬን እፈልገዋለሁ ምናምን እሱ ሌላ ጓደኛውንም እያሰራኝ ነው ለመነችኝ። እኔም በጭራሽ ከአንቺ እንደሰማው አልሆንም ንገሪኝ አልኳት። ባለትዳር እንደነበረ ሁለት ልጆች እንዳሉት ምናምን ነገረችኝ። እና በቃ ያኔ በቃ ማለት ህይወቴ አበቃ ህይወቴ ቆመ ምናምን ነው የመሰለኝ። በቃ በጣም ከአእምሮዬ በላይ ሆነብኝ፣ ድብልቅልቅ አለብኝ። ቤተሰቦቼን ተጣልቼ ትምህርቴን ትቼ ብዙ ነገር lose አድርጌ ነው እሱን ተከትዬ ሄድኩትና ገባሁ፣ አለቀስኩ። ትንሽ ወንድሟ አለ አክሱም ዩኒቨርሲቲ የሚማር ጠራሁትና መጣ እና ማን ነበር የፍቄ ልጅ ማን ነበር ስሙ ምናምን ብዬ እንደማቅ ልጁን እንደማቅ ሆኜ ስሙ እንደጠፋብኝ ሆኜ ስጠይቀው የልጁን ስም ነገረኝ፣ አረጋገጠልኝ። ከዛ እሱ ሲመጣ እሄዳለሁ አልኩ። ተነሳሁ። የት ነው የምትሄጂው? በቃ ቤቴን እሄዳለሁ። ለምን? በቃ እሄዳለሁ፣ በጭፍኑ እሄዳለሁ አልኩት። አትሄጂም፣ ለምን መጣሽ? ለምን ትሄጃለሽ? ተጣላንና ለመጀመሪያ ጊዜ በቀበቶ ሙልጭ አድርጎ ገረፈኝ። ወንድሙ ሳሎን ተቀምጦ መኝታ ቤት ገብተን በር ዘግቶ ገረፈኝ። አትሄጂም፣ እሄዳለሁ። ተጣልተን ተነጋገርንና ከዛ ወንድሙ በር ሊገነጥል
እንደወለደው ልጅ ገረፈሽ። ቀበቶ ነው እንደወለደው ልጅ እንደ ልጅ።
አዎ ገረፈኝ። አዎ ገረፈኝ። በቃ ሰውነቴ ቀይ ነው፣ ሰውነቴ ጥቁርቁር የሆነ ነገር ጉበት እስከሚመስል ድረስ ገረፈኝ። ሰው በቀበቶ ነው የገረፈኝ። በዚህ ሄዳለሁ አልሄድም ተጣላንና ከዛ ወንድሙ በር ገንጥሎ ሊገባ ሲል ሲጫጫሁ ግቢ ውስጥ ያሉ ሰዎችም ሰሙ፣ መጡ። እንዴ ምንድን ነው በቃ ለምንድን ነው እች ልጅ ወዳህ ነው አይደል ፈልጋ ነው አይደል የመጣችው እንዴት እንደዚህ ታደርጋለህ ብለው ሁሉም ተቆጡት። ወጡ። ወንድሙ ጋር ተናነቁ። ምን አገባህ ምናምን ወንድሙ ጋር ተናነቁ። ሰው ገላገላቸው። ወጥቶ ሄደ። ከዛ ሄዳለሁ አልኩ። ትራንስፖርት የለኝም፣ ምንም ብር የለኝም እጄ ላይ አካውንቴ ላይ። ደወለ ወንድሙና ና ትኬት ቁረጥላትና ትሂድ ፈልጋ ነው የመጣች ፈልጋ መሄድ አሁንም በቃ ከተግባባችሁ ፈልጋ ትምጣ። ሲጀምር ልትዋሻት አይገባም ነበር አለው ወንድሙ። ከኔ ጎን ቆመ።
ከዛ በጭራሽ ወንድሙ ጋር አንዳንድ ሲባባሉ ሲጣሉ በቃ እኔ ከቤተሰብም ከጓደኛም ተበድሬ ሰጣታለሁ፣ ትኬት ቆርጥላታለሁ ሲለው ጓደኛውም አለ እዛው ግቢ ውስጥ ሌላ የዩኒቨርሲቲ መምህር፣ አከራዮቹም ሁሉም ሰው ተቆጣውና መጣ። በቃ እኔ ላጣሽ ስለማልፈልግ ነው ያልነገርኩሽ፣ ልጅ ነሽ ልብስ አለኝ ብልሽ እሺ አትይኝም ብዬ ነው ምናምን አለኝ። በቃ አሁን መረጋጋት እፈልጋለሁ፣ መሄድ እፈልጋለሁ አልኩት። በቃ የመጨረሻ በቃ ውስጤ በጣም ተሰብሯለኝ። ከዛ በቃ እሺ ትኬት ልቁረጥና እንሄዳለን አብረን አለኝ። አንተን አልፈልግም አልኩት። ነው በቃ አድርሽሽ ቤተሰቦች ቤት ስትገቢ ነው የምመለሰው አለኝ። አንድ በረራ ነው ከአክሱም ጎንደር። ትኬት ቆርጦ ልንሄድ ስንል ደግሞ ልብስ፣ የትምህርት መረጃ ምናምን አትወስጅም አለኝ። አንድ ሳምንት ምናምን አርፈሽ ትመለሻለሽ። በዚህ ተስማምተን በቃ አክሱም ማርያም ሂደን ምለሽልኝ ምናምን ነው የምትሄጂው አለኝ። በቃ አልምልም፣ አልወስንም፣ እሄዳለሁ። የምትፈልገውን እቃ ግን አስቀር፣ በቃ የፈለግከውን ነገር ብቻ ስጠኝ፣ ካልሰጠኸኝም እኔ እሄዳለሁ አልኩት። የተወሰነ ልብስ በቃ የዕለት ልብስ ነገር ትንሽዬ ነገር ሰጥቶኝ ሌላ ልብሴ የትምህርት መረጃ ምናምን በሙሉ እሱ ጋር ቀርቶ ሄድና አደረሰኝ። ቤት ግቢ እስክገባ ድረስ አድርሶኝ ተመለሰ። እሱ ቤተሰቤ በጣም የሚገርምሽ በዚህ መሀል በቃ እኔ እናቴ ነብይ ነች። By the way የሁላችንም እናቶች ለልጆቻቸው ነብዮች ናቸው እና አትወደውም ነበረ። ሳውራ ራሱ እሱ ጋር በቃ የሆነ ነገር ነው የምትሆንብኝ፣ እናቴ ትቀየርብኛለች፣ አትወደውም፣ በሽተኛ ነው ምናምን ሁሉ ትለኝ ነበረ እንድተወው። እና እናቴንም አልሰማ ብዬ እዛኛው ጮኛዬ ላይም ግፍ ሰርቼ ምናምን ሄድኩት። ያው እግዚአብሔር ቀጣኝ። የልጆች አባት ነው፣ የሁለት ልጆች አባት ነው፣ ባለትዳር ነበረ። Still ትዳሩን የፈታው ወደ እኔ ሽማግሌ ሲልክ ከአንድ አመት በፊት ነው ትዳሩን የፈታው እንጂ እኔ ጋር በ2 አመት በጓደኝነት ስንቆይ ራሱ ትዳር ነበረው። አልፈታም። ልክ እኔ ጋር እንጋባ ብሎኝ የጋብቻ ጥያቄ አቅርቦልኝ እሺ ብየው ወደ እኔ ቤት ሽማግሌ ሊልክ ሲል ነው ሚስቱ ጋር ፍች ፈጽሞ። ገጠር ነው የምትኖረው። ገጠር በቃ አድዋ ምናምን የሚባል አካባቢ ከከተማ የወጣ ገጠር ነው የምትኖረው። ጎንደር መጀመሪያ ተመድቦ ወደ ሁመራ ሲመጣ አላመጣትም እና በቃ ያን ያን ሰማሁ። ከዛ በወንድሙ በቃ detail መረጃውን ነገረኝ። አንቺ በቃ ጥሩ ልጅ ነሽ፣ ቤተሰቦቹ በሙሉ ያውቁኛል፣ ይወዱኛል ምናምንና ልጁ እናቱ ጋር የምትኖር ልጁ ታወራኛለች በስልክ እንደ ቤተሰብ ምናምንና ልጁ እንደሆነች አላውቅም። የእህቱ ልጅ ምናምን ነው የምትመስለኝ። እዛ እናቱ ጋር ነው ያደገችው የመጀመሪያ ልጁ ልጁ እንደሆነች አላውቅም። ወንዱ ልጁ ደግሞ ሲፋቱ እናቱ ይዛ ነው ሄደችው። ወንድ ልጁ እናቱ ጋር ነው እና everything ወንድሙ ነገረኝ። አምነሽበት ወደሽው ፍቅራችሁ ጥሩ ነው፣ ቤተሰቡ እንወድሻለን፣ እናከብርሻለን ነው ያለኝ። ሄድኩ። ቤት ያደረሰኝ መመለስ አልፈለግኩም። በቃ ወደዋለሁ፣ ባላጣው እሱ ጋር ብኖር ደስ ይለኛል። ግን አሰብኩት ወደኋላ ተመልሼ አንደኛ የሁለት ልጆች እንጀራ እናት ልሆን ነው። ሁለተኛ ልጆቹን የካደ ነገ እኔንስ እንዴት ነው ወልጄ ይሄ አሁን ያለሽ ነገር አይኖርም። እንደገና ነገ እኔንስ ልጅ ወልጄ ባንግባባ ልጅ ይዤ ልለያይ ነው። እኔ ብቀበላቸው ልጆቹን እነሱ ይቀበሉኛል። ነገ ከእናታችን እበልጣለሁ ብዬ የገባሁ እንጂ ተዋሽቼ እንደገባሁ አይሰማቸውም። እና ብዙ ነገር አስቤ ወሰንኩ። በቃ ላልሄድ ላልመለስ ወሰንኩ። በጣም በእውነት በቃ ሀውዬን ልነግርሽ የማልችለው ነገር ህይወት ጨለማ ነው የሆነብኝ። የወለደ አይጥልም። ቤተሰቦቼ በቃ ደስ ብሏቸው ነው የተቀበሉ። በጣም ተጎድቼ ተሰብሬ ነው የሄድኩት። ብቻዬን ክፍል ዘግቼ ነው የምውለው፣ ጨለማ ክፍል። በቃ የሚገርምሽ ተቅማጥ ነው ያስቀመጠኝ። በህይወቴ እንደዛ ታምሜ አላውቅም። ተቅማጥ ደም ነው ያስቀመጠኝ። አንጀቴ ቁርጥ ነው ያለው እና በቃ በጣም ተጎዳሁ። Almost ለወር ከዛ በላይ ከቤት አልወጣም፣ ሰው አላገኝም፣ ሁሌ አለቅሳለሁ እና መጨረሻ ወንድሞ መረጃ የላክልኝ፣ ትምህርት መረጃ የላክልኝ። ያቆምኩትን ትምህርት እኔ ጥየው ሲሄድ ቤተሰቦቹ withdraw ሞልተው ነበረ።
እና መጀመር እንደምችል ሳቅ በቃ ትምህርት ልጀምር መረጃ ላክልኝ ስለው በጭራሽ አይሆንም አለ። እሱም ስልኩን block አድርጌያለሁ፣ በሌላ ስልክም አላወራውም ምናምን። እና በመሀል ላይ ሳላቅ pregnancy ነበርኩ ለካ አላቅም። ከ3 ወር ምናምን በኋላ ነው ያወቅኩትኝ እርግዝና ነበረ። በቃ በጣም እሱ ደግሞ ሳቅ በጣም እንደገና ተጎዳሁ። ትምህርት መረጃ ልብሴ ምናምን ወንድሙ ልኮልኝ ከዛ በኋላ ነው pregnant መሆኔን ያወቅኩትኝ። እና እርግዝና እንዳለኝ ሳቅ ደግሞ ለበለጠ በጣም ተጎዳሁ። ለቤተሰቦቼ ለማንም አልተናገርኩም። ማማክራት ጓደኛዬ ነበረች እና abortion ይሰራ በቃ ማሚ ማትስማ ቤት ማንም አይስማ abortion እናሰራ ብላኝ ሲሄድ አድጓል ይጎዳሻል ምናምን አለኝ። እና በቃ በጣም የበለጠ ተጎዳሁ። እና እናቴን ነገረቻት። አዘነች፣ ልቧ ተሰበረ። እንደዚህ አይጠብቁኝም አባቴ በጣም በቃ ዳኛ ነው የምትሆን ልጄ ነበር የሚለኝ። በጣም በእኔ እምነት ነበራቸው ቤተሰቦቼ መጀመሪያ ላይ። ታላቅ ወንድሜን በጣም ለኔ ዋጋ ከፍሏል። በቃ አባቴና ወንድሜን ከማንም በላይ እናቴ ስለምትናገረኝ ምናምን ብዙም እንትን አልላትም። እነሱ ግን በጣም treat ስለሚያደርጉኝ everything በቃ ለእነሱ ነበረ እንትን የምለው እና በፍቅር እንትን በቃ በጣም እነሱ ማንንም አልሰማም ብዬ ነው ሄድኩት። ሙሉ ቤተሰቡን ignore አድርጌ ነው ሄድኩት። እናቴ ድብድብ አድርጋኝ ሁሉ ምናምን ነው የሄድኩት። ያው ግን የወለደ አይጥልም፣ ተመልሼ ገባሁ። እናቴ ሰማች። በቃ እኔ ልኖርልሽ አሳድገዋለሁ፣ አባትሽ እስኪ ቆይ ተረጋጊ፣ ተስፋ ይቆርጣል ላይ ስማ አለችኝ። እኔ ጥያቸው ሲሄድ አባቴ በጣም ለአንድ ሳምንት ምናምን በጣም ታሞ ነበረ። አይ ስሟ ይረጋጋ አሁን አለች። እሷ አባቴን ደብቃ ትምህርት እንድጀምር ተደረገ። ከቤት እንደወጣ ተደረገ። በማታ ነበር የምማረው ኮሌጁ። ቀን ደግሞ ፀጉር ቤት አስጀመሩኝ። ፀጉር ቤት ሰለጠንኩ ምናምን አይቀርም ሆድ እየገፋ መጣ። ቤተሰቦቼ ሁሉም አወቁ። በቃ በጣም አዘነብኝ። አባቴም በጣም አዘነብኝ። ያኔ እንዳዘነብኝ የሚገርምሽ እስከ ቅርብ ጊዜ ድረስ በቃ በጣም ውስጡ ማለት ፊቱ ላይ አነበዋለሁ፣ ውስጡ እንዳዘነብኝ ነው የቀረው። ከዛ በኋላ ስራ ይዤ ምናምን ሁሉ እንትን አይልም ማለት በቃ ውስጡ እንደተጎዳ ነው የቀረው። እና በቃ እሱ ጋም ያለው ነገር እርጉዝ እንደሆንኩ ሳቅ ሆዴ ሲገፋ ምናምን ደወልኩለት። እኔ ከአንተ ምንም ነገር አልፈልግም፣ አብሬህም ልመለስ አልፈልግም። ግን ነገ ልጄ የማንነት ጥያቄ ሲኖረው የሚወለደው ልጅ አባት መሆን ስላለብህ አባት ነፍሰ ጡር ነኝ አልኩት። በጣም ተደሰተ። በጣም በቃ እንደ ጨፈረ ምናምን እና በቃ አብረን እናሳድግ ይቅርታ አድርጊልኝ አለኝ። ነው በቃ በጭራሽ ሊሆን አይችልም። ከዛ ሳስበው በጣም የምትወጂውን ሰው መጥላት በጣም መጥፎ ነው። ወደኋላ እያሰብኩት ስመጣ በቃ እንደዛ እንደምወደው ሁሉ ሳይ እንደ ሰይጣን ነው ማየው። በቃ ሲደውልብኝ ራሱ በሳጫለሁ ምናምን። ግን ያው ልጁን ስለያዝኩ አወራዋለሁ አንዳንዴ። መጨረሻ ጋቢና ሆኜ እየሄድኩ car accident ተፈጠረና 8 ወር ላይ ልጁ fail አረገ። አልወለድኩም። ልጁ fail አረገ 8 ወር ላይ። እኔም እግዚአብሔር ከሞት አተረፈኝ። በቃ እግዚአብሔር ለበጎ ነው፣ ሊያስተምረኝ ነው፣ ሊቀጣኝም ነው ብዬ ቤተሰቦቼንም በጣም አዝነውብኝ ነበር። ዞሮ ያው ልጁ ባለመወለዱ ብዙም አልተከፋሁም። እግዚአብሔር እኔንም ከሞት አወጣኝ። ስለ እውነት በቃ በህይወቴ የእሱ ልጅ ባለመውለዴ እድለኛ እንደሆንኩ ነው የሚሰማኝ። ከዛ ህይወት ይቀጥላል። በቤተሰብ አሁንም ሌላ የውጭ ጮንጋ መጣልኝ። በቃ እኔ ከዚህ በኋላ ቤተሰቦችን ማሳዘን አልፈልግም ብዬ።